ዛሬ ከአማራ ክልል የደረሱንን ሰበር መረጃዎች። የጦርነት ገጽታ በእጅጉ እየቀነሱ ነው። የአብይ አህመድ መንግስት ኃይሎች እየተዳከሙ ነው። እድሉን ባገኙ ቁጥር ወደ አማራ ፋኖ እየተቀላቀሉ ነው። በየግንባሩ እየተመዘገቡ ያሉ የፋኖ ድሎች የብልጽግናን የውሸት ፕሮፓጋንዳ እያጋለጡ ነው። አሁን ወደ ዝርዝር ዜናዎቹ እንግባ። የጎጃም ግንባር የክህደት ማዕበልና የፋኖ ድሎች። ከጎጃም ግንባሮች የደረሱን አስቸኳይ ዘገባዎች፣ አስገራሚ መረጃዎች ይዘን መጥተናል። የአብይ አህመድ ወራሪ ኃይሎች በፋኖ እየተመዘገበ ሲሆን የመንግስት ፋኖን በትነነዋል የሚለው ወንጀል ፍጹም ውሸት መሆኑን የሚያረጋግጥ ተግባሮች ድሎችን እየተመዘገቡ ነው። ፋኖ ሀብታሙ የሱፍ የአማራ ፋኖ በጎጃም አንደኛ ክፍለ ጦር ህዝብ ግንኙነት ባረጋገጠልን መረጃ መሰረት እስከ ሰኔ 27 2017 በኢትዮጵያ አቆጣጠር ብቻ ከ70 በላይ የመንግስት የጦር ኃይሎች አባላት ሙሉ ትጥቃቸውን ይዘው ፋኖን ተቀላቅለዋል። ይህ ቁጥር የብልጽግናን ጦርነት ሞራል ከምንም ደረጃ ላይ እንደደረሰ ያሳያል። ይህ የክህደት ማዕበል የአብይ አህመድ መንግስት ኃይሎች ምን ያህል ውስጣዊ ብዥታ እንደገጠማቸው በግልጽ ያሳያል። ፋኖም የጎጃም ግንባር በመምራት መማረክ፣ መደምሰስ፣ መበተንና ማስከዳት አጠናክሮ መቀጠሉን አስታውቋል። የአፋጎ የድል ዜና ዘመቻ ማዕበል ደመሰሰ። ወደ አፋጎ ግንባር ስንዞር ደግሞ የአፋጎ ቀኝ ጌታ ዮሐንስ ንጉሴ ስድስተኛ ክፍለ ጦር ጥምር ጦር በሶስት ግንባሮች በጠላት ላይ ታላቅ ድል ተቀናጅተዋል። ዘመቻ ማዕበል በሚል ስም በህዝባችን ላይ የጥፋትን በትር ለማሳረፍ ሲንቀሳቀስ የነበረው አረመኔው አገዛዝ ዛሬ ሰኔ 28 ቀን 2017 በደንበጫ ከተማ በተደረገው ታላቅ ውጊያ በድል ተመቶ ተመልሷል። የፋኖ ጥምር ጦር የደንበጫ ከተማ በሌሊት በአራት አቅጣጫ ከቦ አስጨንቋት ነበረ። ውጊያው ከጠዋቱ 12 ሰዓት ገደማ የተጀመረ ሲሆን ጠላት በርካታ ኃይሎችን ሲሰበስብ፣ ዮፍታሔዎቹን ግን የማይቆረጠም የብረት ቆሎ ሆኖበታል። ውጊያው በሶስት ዋና ዋና ግንባሮች ላይ ተደርጓል። እነሱም በደንበጫ ከተማ እና በእምቡሊ እናም ቀረር እና ደብረ ኤልያስ ናቸው። በደንበጫ ከተማ የክፍለ ጦር ጥምር ኃይል በገሊላ መንገድ፣ ገብርኤል ቴክኒክና ሙያ፣ ከብር ገበያ፣ ሰቀላ ማርያም እና ከተማ አስተዳደር አካባቢ ከፍተኛ ውጊያ በማድረግ በርካታ የነፍስ ወከፍ መሳሪያዎችን እና ተተኳሾችን እንዲሁም የጠላት ኃይሎችን ማርከዋል። አንድ መቶ አለቃ፣ አንድ ሻለቃ መሪ ጨምሮ በርካታ የአገዛዙ ሰራዊት ተደምስሰዋል። በእምቡሊ የበላይ ዘለቀ ብርጌድ ሻለቃ አንደኛ እና ሁለተኛ መንገዶች በመዘጋት ከደብረማርቆስ አማኑኤል የተንቀሳቀሰው ኃይል በደፈጣ በመመታት ቀጠናውን ሙሉ በሙሉ ነፃ አድርጎታል። በደብረ ኤልያስ ቀጠና ደመና ብርጌድ፣ ጅበላ ሙተራ ብርጌድ እና በላይ ዘለቀ ብርጌድ ጠላት ዋናውን ኦፕሬሽን እንዳያደረገ ታላቅ ስራ ሰርቷል። በዚህ ታላቅ ዘመቻ የተገኘው የጦር ምርኮኛ የጠላት ኪሳራ እንደሚከተለው ቀርቧል። ከስናን አባጅሜ የተገኘ ምርኮኛ 10 የነፍስ ወከፍ መሳሪያዎች፣ አንድ አስታጣቂ የዲሽቃ ጥይት፣ ሁለት የጠላት ኃይል ታፍኗል። ከኢንጂነር ክበር ተመስገን ብርጌድ የተገኘ ምርኮኛ 48 ክላሽ ጠበንጃዎች፣ ሁለት አስቃጥላ የዲሽቃ ጥይት፣ ሶስት የብሬን ሸንሸል ከነጥይቱ፣ ሰባት የመራሪ ኃይል አባላት ታፍነዋል። ከበላይ ዘለቀ ብርጌድ የተገኘ ምርኮኛ ሰባት የነፍስ ወከፍ መሳሪያዎች። በሁሉም የክፍለ ጦር ግንኙነት በተደረጉ ውጊያዎች የተገኙ አጠቃላይ ድሎች። ሰብአዊ ኪሳራ በጠላት ላይ ከ200 በላይ የጠላት ኃይል ተደምስሰዋል። አንድ መቶ አለቃና አንድ ሻምበል መሪ ተደምስሰዋል። አታላይ ተገኝ የተባለ ባንዳ ተደምስሷል። ዘጠኝ የጠላት ኃይል ታፍኗል። በርካታ ቆስለዋል። ቁሳዊ ኪሳራ የጦር መሳሪያ ምርኮች 65 ክላሽ ጠበንጃዎች፣ 3 አስቃጥላ የዲሽቃ ጥይት፣ 3 ሽንሽን የብሬን ጥይት፣ 2500 የብሬን የክላሽ ጥይት፣ 52 ካዝና ተማርከዋል። እምቡልቲ የተባለች የኬላ ቦታ በድጋሚ ነፃ ወጥታለች። ስነ ልቦናዊ ኪሳራ በጠላት ላይ በርካታ ግንባሮች ላይ መብረቃዊ ጥቃት በመክፈት የጠላት ስነ ልቦና መስበር ተችሏል። 3 ምሽጎች ተሰብረዋል። በማጠቃለያም የአማራ ፋኖ ባወጣው መፈክር አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ የሚል እውን ሆኖ እየታየ ነው። ብአዴን በደጀን ከተማ የዝርፊያ ሽኩቻ። ወደ ደጀን ከተማ ስንሄድ ደግሞ እጅግ አሳዛኝና አስገራሚ መረጃ አለ። የአብይ አህመድ መንግስት ለመደገፍ በሚል በህዝብ ላይ በዝርፊያ ሲንደፋደፍ የከረመው የብአዴን ሆዳም አመራር አሁን በእርስ በእርስ መፋለም መጀመራቸው ተጋልጧል። የደጀን ወረዳ የኩራራ አካባቢ ሚሊሻዎች ለመደገፍ ተብሎ በኬላዎች ሲሰበሰብ የነበረው ገንዘብ ከ9 ሚሊዮን ብር በላይ የአመራሮች አካውንት ውስጥ መገኘቱ መረጃዎች ያመለክታሉ። ይህ በደጀን ከተማ በሚኖረው ህዝብ እና በአጠቃላይ የአማራ ህዝብ ኪሳራ የተገኘ መሆኑን ግልጽ ሆኗል። በዚህ ዝርፊያ ላይ ተሰማርተው የከረሙ የደጀን ከተማ የብአዴን ካድሬዎች አሁን በራሳቸው የብአዴን አለቆች ቁጥጥር ስር እየዋሉ ነው። ሰኔ 27 ቀን 2017 በቁጥጥር ስር ከዋሉት በደጀን ፖሊስ ጣቢያ ከታሰሩ መካከል አንተነህ ጌታቸው የደጀን ከተማ ገቢዎች ጽሕፈት ቤት ኃላፊ፣ እንዳይናያሉ ሙሬን ከሚሰራው የህንፃ ቦታ የዘረፈውን ፌሮ ጭምር ተጭኖ ወደ ደጀን ፖሊስ ጣቢያ ተወስዷል። ከዚህ የመረጃ ምንጮች እንደደረሰን ሌሎች የደጀን ከተማ ሆዳም ካድሬዎች በዚህ ሰዓት በራሳቸው የብአዴን ሰዎች እየተፈለጉ ነው። ከእነዚህ ውስጥ ይርጋ በዛ የደጀን ከተማ ከንቲባ፣ ብዙነህ ፈጠነ የደጀን ከተማ ምክትል ከንቲባ፣ አማረ ደጀኑ የደጀን ከተማ የመዘጋጃ ቤት ስራ ኃላፊ፣ ኢንስፔክተር ደጓለ ይሁኔ የደጀን ከተማ የደህንነት ኃላፊ እና ሌሎችም ይገኙበታል። እነዚህ አካላት በጦፈ ዝርፊያ ላይ ተሰማርተው የከረሙ ሲሆን አሁን በደጀን ከተማ ውስጥ ያሉት የብአዴን ሰዎች በእራሳቸው የብአዴን ሰዎች እርስ በእርሳቸው እየተፈለጉ መሆኑን የአፋጎ ስምንተኛ በላይ ዘለቀ ክፍለ ጦር መረጃ ደህንነት ማረጋገጥ ችሏል። የጊዮን ተርቦች ገድል፣ የክላሽ ምርኮኞች፣ የፋኖ ጀግኖች። ከአፋጎ ግንባር የደረሰ ሌላ አስደናቂ ዜና የጊዮን ተርቦ በመባል የሚታወቀው የፋኖዎች በጠላት ላይ ባሳዩት አስገራሚ ጀግንነት ክላሽ መሳሪያዎችን ማርከዋቸው አስታውቀዋል። ይህ የድል ዜና የአማራ ሕዝብ ለሚያስጨንቀው ወራሪ ኃይል ትልቅ መልእክት ያስተላልፋል። የመጀመሪያውን ጀግንነት ፋኖ ጌታነህ ወርቅነህ ይባላል። በጊዮን የገዛው ክላሽ መርታዬ ቢሆነውም እርሻውን እያረሰ ልጆቹን ያስተዳድራል። ሆኖም ግን ግዳጅ ባለ ሰዓት መሳሪያውን ወልውሎ ከጠላት ጋር ይፋለማል። አሸባሪው ኃይል በግንቦት 25 ቀን 2017 ዓ.ም ከከሰላ ወረዳ ግሸን አባይ ከተማ ወደ አበስከድ ቀበሌ በተንቀሳቀሰበት ወቅት ለኋላ ደጀን የሚሆን ኃይል አፋ ንዑስ ቀበሌ ላይ አስቀምጦ ይሄዳል። እዚያም ሰክሮ ከአርሶ አደር ቤት ጎን ላይ የተገደፈውን ወንበር አይቶ ጀግናውን ፋኖ ጌታነህ ዘራፍ ብሎ በያዘው ክላሽ ግንባሩን በትኖ የያዘውን ጥቁር ክላሽ ከ240 ጥይትና ከሁለት ቦምብ ጋር በመማረክ አይበገሬዎችን የጊዮን ብርጌድ አባግር ሻለቃ ተቀላቅሏል። ሁለተኛ ጀግና ደግሞ ደጋፈር አያና ታመነ ይባላል። ይህ ጀግና ጠላት አማራ ክልል ከወረረ ሰዓት ጀምሮ በባዶ እጁ እየተዋጋ ሲፋለም ቆይቷል። መሳሪያ ታጥቆ ወደ ሰከላ ወረዳ ግሽ አባይ ከተማ በመሄድ ከጠላት ጋር ይቀላቀላል። የውስጥ አርበኛ በመሆን እስከሚወጣበት ሰዓት ድረስ ለጊዮን ብርጌድ መረጃ በመስጠት ሲታገል ቆይቷል። አሸባሪው ኃይል ትጥቅ በተያያዘ ሲያስረክብ ቢቸገርም ደግአረገ ግን ተስፋ አልቆረጠም። በግንቦት 21 ቀን 2017 ከሌሊቱ 7 ሰዓት ላይ ጀግናው ደግአረገ ከአንድ ጓደኛው ጋር ዋርድያ ለመጠበቅ ተነሳ። አብሮት ለዋርድያ የተነሳውን የጠላት ኃይል በብረት አንገቱን በመምታት አንድ ክላሽ ከነሙሉ ተተኳሹ በመያዝ ድሮ ሲናፍቀው የነበረውን የጊዮን ብርጌድ አብግረሽ ሻለቃ ተቀላቅሏል። ይህ ታሪክ የፋኖን ጀግንነት፣ ቁርጠኝነትና የህዝብ ድጋፍ በግልጽ የሚያሳይ ነው። በመቀጠል ወደ ላስታ ግንባር እንመለስ። ዘመቻ እሱባለው አያሌው በሚል ስያሜ ፋኖ በላስታ ግንባር አስገራሚ ድሎችን እየተቀናጀ ሲሆን፣ የአገዛዙ ኃይሎች በግንባር ሽንፈት ሲጠቁ ወደ ንጹሃን መጨፍጨፍ መግባታቸው ተዘግቧል። የአማራ ፋኖ ብሔራዊ ኃይል በወሎ ቤተ አማራ ቀጠና ላስታ አሳምነው ኮር ሰኔ 28 ቀን 2017 የጠላት ኃይል አይቀጡ ቅጣት በመቅጣት ከባድ ትንቅንቅ ላይ እያለ ጠላት የፈሪ ዱላ እንዲሉ የላሊበላ ከተማ በመድፍ እየተደበደበ ይገኛል። ጠላት ከላሊበላ ከተማ በተለምዶ 2 ቁጥር ከሚባል ቦታ ላይ በመድፍ በመጥመድና በመወርወር ሆን ብሎ አስቦበት ከተማዋን ደብድቧል። በዚህም ሁኔታ ሁለት ሕፃናት ጨምሮ ስድስት ንጹሃን ወዲያውኑ ሲገደሉ ሰባቱ ከባድ ሁኔታ ቆስለዋል። በተጨማሪም ሁለት የጋማ ከብቶች ተገድለዋል። ሶስት ቤቶች ሙሉ በሙሉ ወድመዋል። በተያያዘ ዜና በላስታ አሳምነው ኮር ስር የሚገኘው ተከዜ ክፍለ ጦር ከአውንተነ ተነስቶ የመጣውን 12ኛ ክፍለ ጦር የጠላት ሰራዊት ሎጂስቲክ ተጨማሪ ኃይል ወደ ላሊበላ ከተማ አደርሳለሁ ቢልም በቻይና ካምፕ ተብሎ ከሚጠራው አካባቢ ከባድ ትንቅንቅ ተደርጎበታል። በዚህም 22 የጠላት ኃይል ወታደሮች ሲገደሉ 26 ቁስለኞችን ይዞ ጠላት ሽንፈቱን ተከናንቦ ወደ ሙጃ ማርያም ከተማ ለመመለስ ተገዷል። በመጨረሻም በላስታ አሳምነው ኮር ስር የሚገኘው ውባንተ አባተ ክፍለ ጦር ሰኔ 28 ቀን 2017 ባደረገው የተጠና ኦፕሬሽን ኮኪትና ገራገር ከተማ ላይ በመንቀሳቀስ መሽጎ የነበረውን አድማ ብተና፣ ሚኒሻና ፖሊስ ኃይል መቷል። በዚህም ስድስት የጠላት ወታደሮች ሲገደሉ 15 ቁስለኞች ተመተዋል። አሁን ሚኒሾች ታፍነው መማረካቸውን ፋኖ አስታውቋል። አሁንም ከባድ ትንቅንቅ ላይ ያለ የሚገኘው ማረጉ ታመረ ክፍለ ጦርና ነብሮ ተወርዋሪ ኮማንዶ ብርጌድ በጠላት በላስታ ተራሮች በደጋሙ በኩል በጠላት ላይ ከፍተኛ ድል ተቀናጅቷል። ተፈራ ማሞ ክፍለ ጦር ደግሞ በሰኞ ገበያ አቅጣጫ ጠላት መፈናፈኛ በማሳጣት ከፍተኛ ኪሳራ አድርሶበታል። ጥራሪ ክፍለ ጦር በግዳሽ ወረዳ በወንዳች አካባቢ ከጠላት ጋር ትንቅንቅ በማድረግ ከፍተኛ ኪሳራ አድርሷል። የጠላት ኃይል ተጨማሪ የሰው ኃይል ሎጂስቲክ እንዳያደርስ እሸት ክፍለ ጦር በደቡብ እንዲሁም ኃይሌ ከበደ ክፍለ ጦር በሰሜን አቅጣጫ መከተና ደጀን በመሆን ወሳኝ ሚና ተጫውተዋል። የብልጽግና አገዛዝ የፋኖዎችን ቤት በእሳት እያቃጠለ ነው። ከአማራ ፋኖ ብሔራዊ ኃይል አፋጎ ምስራቅ አማራ ቀጠና ሚኒሊክ እዝ የደረሰ ሌላ አስደንጋጭ መረጃ። ፋሽስቱ የብልጽግና አሳዛኝ አማራ ሳይሆን መሃል ሳይንት ወረዳ ውስጥ የታጋይ ፋኖዎችን ቤቶቻቸውን፣ መኖሪያ ቤትና ንጹሃን በእርስ እያቃጠለ ንጹሐንን በከፍተኛ ሁኔታ እያወደመ ይገኛል። ንጉስ ሚካኤል አሊ ኮር በሚንቀሳቀስበት የምዕራብ ወሎ ቀጠና አማራ ሳይንት መሃል ሳይንት ወረዳ ውስጥ በቅርቡ ታጥቆ የፋኖን አመራርና አባላት እንዲሁም የቤተሰቦቻቸው መኖሪያ ቤት ከነ ሙሉ ንብረቱ በእሳት ወድሟል። ይህ ድርጊት የአገዛዙን አረመኔያዊ የሚያሳይ ነው። ከእነዚህ አስከፊ ድርጊት ሰለባ ከሆኑት መካከል ጥቂቶቹን እነሆ። አቶ በለጠ እጅጉ ግንቦት 19 ቀን 2017 በወጀድ ቀበሌ የሚገኘው ሁለት ቤታቸው ሙሉ በሙሉ ተቃጥሏል። በአምላኩ አበራ ግንቦት 16 ቀን 2017 በታቻ ቀበሌ የሚገኘው ቤታቸው በእሳት ወድሟል። ታጋይ ስመኘው አለቤ ግንቦት 19 ቀን 2017 ዓ.ም ድንበቻ ቀበሌ የሚገኘው ቤታቸው ተቃጥሏል። አቶ በለጠ ደምሴ ሰኔ 27 ቀን 2017 ወደ ደጄ ቀበሌ የሚገኘው ቤታቸው በእሳት ወድሟል። አቶ ጎራው መንግስቴ ግንቦት 19 ቀን 2017 በወደጅ ቀበሌ የሚገኘው ገንዘባቸውን ተዘርፈዋል። የአፋብአ መልእክት ፋሽስቱ የብልጽግና አገዛዝ ጠላቱን ታጥቆ እየተዋጋ ላለው ግንባር ቀደሙ ፋኖ ብቻ ሳይሆን መላ የአማራ ሕዝብ መሆኑን በበርካታ የመካናይዝድ ይሁን የአየር ጅምላ ጭፍጨፋ በተደጋጋሚ አሳይቷል። አሁን ደግሞ የሕዝብ ቤትንና ንብረትን በማውደም ይህን እውነት ዳግም እያሳየ ይገኛል። ድል ለተገፋው የአማራ ሕዝብ! በአጠቃላይ የአማራ ክልል የህልውና ትግል ወሳኝ ምዕራፍ ላይ ይገኛል። የፋኖ ድሎችና የመንግስት ኃይሎች ክህደት እንዲሁም በንጹሃን ላይ የሚፈጸሙ ግፎች በሀገሪቱ የፖለቲካና ወታደራዊ ምህዳር ላይ ከፍተኛ ለውጥ እያመጡ ነው። የአማራ ፋኖ ብሔራዊ ኃይል ባወጣው መፈክር አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ እና ድላችን በተባበረ ክንዳችን የሚል እውን ሆኖ እየታየ ነው። አብራችሁን ስለቆያችሁ እናመሰግናለን። ተጨማሪ መረጃ ሲደርሰን ወደ እናንተ የምናቀርብ ይሆናል። Like፣ share፣ subscribe በማድረግ የበኩላችሁን ድጋፍ ተወጡ። ሀሳብ አስተያየት ካላችሁ በ comment አስቀምጡልን። ሰሚ ዩቲዩብ ነው።